የትጋትና የጠንካራ ሰራተኛነት ምሳሌ የሆኑት ንቦች አበባ ቀስመው ማር ይሰራሉ። አስደናቂ የሆነ የተፈጥሮ ገጽታቸው የሚሰጣቸው አስገራሚ ተፈጥሮንም ይዘዋል። ከንቦች አስገራሚ ተፈጥሮ መሃል በጣም አሳዛኝ የሆነውን በሩካቤ ወቅት የሚያደርጉትን ተግባራቸውን በዚህ ቪዲዮ አስቃኛችኋለሁ። አብራችሁን ቆዩ። ስለ ንቦች ከማውራታችን በፊት እንዴት እንደሚኖሩ ማወቅ ይጠበቅብናል። ንቦች የሚኖሩት በቀፎ ውስጥ ሲሆን ሙሉ ቀፎውን የምትመራው አንዲት ንግስት ንብ ናት። ንግስት ንቧን በመክበብ ስፍር ቁጥር የሌላቸው ሰራተኛ ንቦችና ወንድ ድንጉላ ንቦች በቀፎ ዙሪያ ላይ በጠባቂነት ይቀመጣሉ። ንቦች ብዙ ያልተነገረላቸውና ያልተባለላቸው ፍጥረታት ቢሆኑም ለዛሬ የማስቃኛችሁ ወንድ ድንጉላ ንቦች የሚያደርጉትን ተግባር ይሆናል። ቀፎውን የመጠበቅ ስራ ያላቸው እነዚህ ወንድ ንቦች ድንጉላ ተብለው ይጠራሉ። ድንጉላ ንቦች በህይወት ዘመናቸው አንድ ተግባር ብቻ አላቸው። ይሄውም ከሴቷ ንግስት ንብ ጋር መገናኘት ነው። ታሪካቸውን አሳዛኝ የሚያደርገው ከንግስቷ ጋር ለመገናኘት ራሳቸውን መስዋዕት ማድረጋቸው ነው። ሴቷ ንግስት ንብ በህይወት ዘመኗ አንድ ጊዜ ብቻ ግንኙነት ታደርጋለች። በግንኙነት ወቅት ሴቷ ንግስት ንብ ከቀፎዋ ወጥታ በሰማዩ ላይ ከፍ ብላ ትበራለች። በሰማዩ ላይ ከሰውነቷ የሚወጣ አንዳች ፈሳሽን ትለቃለች። ከንግስቷ ሰውነት የሚወጣው የፈሳሽ ጠረን ወንድ ድንጉላ ንቦችን ለመጥራት የምትጠቀምበት ነበር። ድንጉላ ንቦች ይሄ ጠረን ያለበትን ስፍራ ተከትለው ወደ ንግስቷ ንብ ይሄዳሉ። ከቀፎ የወጡ ወንድ ድንጉላ ንቦች በጥድፊያና በውድድር ሴቷን ያሳድዷታል። ለድንጉላ ንቦች ይሄ ህይወታቸውን በሙሉ ሲጠብቁት የቆዩት ነው። አሳዛኙ ታሪክ ከዚህ ይጀምራል። በጥድፊያና በውድድር ንግስት ንቧን ሲያሳድዱ ከቆዩ ድንጉላዎች መሃል እድለኛው በንግስት ንቧ ላይ ያርፋል። እድለኛው ድንጉላ ንብ ከንግስቷ ጋር በተሳካ ሁኔታ ሩካቤ ከፈጸመ በኋላ የድንጉላ ንቡ የመራቢያ አካሉ ከሰውነቱ ላይ ይነቀላል። ከዚህ በኋላ ድንጉላ ንቡ ራሱን ስቶ በመሬት ላይ ይወድቃል። ዳግም ላይመለስ በዚያው ያሸልባል። ህይወቱን በሙሉ ሲመኘውና ሲፈልገው የነበረውን የህይወቱን ዓላማ አሳክቶ የሞትን ጽዋ ይጎነጫል። ንግስት ንቧ ከድንጉላ ጋር ከተገናኘች በኋላ ሚሊዮን እንቁላሎችን ለመፈልፈል የሚያስችላትን የወንዱን ዘር ይዛ ወደ ቀፎዋ ትመለሳለች። ንግስት ንቧ በቀፎው ውስጥ ብዙ ጊዜ መኖር ትችላለች። ነገር ግን ድጋሚ ሩካቤ መፈጸም አትችልም። የእሷ የፍቅር ህይወት አንድ ጊዜ ነው። ከንግስቷ ጋር ያልተገናኙ ድንጉላ ንቦች በቀፏቸው ያስቀመጡት ስንቅ እንዳያልቅባቸው በመፍራት ድንጉላ ንቦች እንደ ሸክም ተቆጥረው ለቀፎ ህልውና ምንም አይነት አስተዋጽኦ ስለማያበረክቱ ከቀፎ ይባረራሉ። የንቦች ታሪክ አሳዛኝ ቢሆንም ዘራቸውን ለመተካት ለሚከፍሉት መስዋዕትነት ምስክር ነው። ንቦች ለምንወደው ማርና አይናችንን ለሚማርከው የአበባ ስፍራ እንዲኖር ትልቅ ባለውለታ ናቸው። ስለተመለከቱ እናመሰግናለን። Subscribe በማድረግ ተከታተሉን።